የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የካቲት 11 በዓልን አስመልክተው በትግርኛ ቋንቋ ባስተላለፉት መልእክታቸው ለመላው የትግራይ ሕዝብ እንደዚሁም በመላው ዓለም ለሚገኙ የትግራይ ተወላጆችና የትግራይ ሕዝብ ወዳጆች እንኳን አደረሳችሁ ብለዋል። ኢትዮጵያ ዘመናትን ያስቆጠረ ታሪካዊና ጠንካራ የጸረ ቅኝ ገዢዎች አቋም ያላት ሀገር ናት ያሉት ጠቅላይ ሚኒስትሩ፣ በዚህም በተለያዩ ዘመናት ኢትዮጵያን የመምራት ዕድል ያገኙ መሪዎች ሁሉም በሚባል ደረጃ በሀገር ሉዓላዊነት ማስከበር ጉዳይ ላይ የማይነቃነቅ ጽኑ አቋም እንደነበራቸው የሚያከራክር አልነበረም ብለዋል። ነገር ግን በሀገር ውስጥ ጉዳይ በተለይም በዲሞክራሲ፣ በመልካም አስተዳደርና በፍትሃዊ እኩልነት ዙሪያ የነበራቸው አቋም ከጸረ ቅኝ ገዢዎች ትግል አንጻር ሲወዳደር ያነሰ ሆኖ እናገኘዋለን ብለዋል ጠቅላይ ሚኒስትሩ። በሀገራችን ታሪክ የፖለቲካ ልዩነቶች በሕግ ወይም በመረዳዳት የሚፈታ የምክክር መድረክ አልነበረም ያሉት ጠቅላይ ሚኒስትሩ፣ በአንጻሩ ግን በተለያዩ የሀገራችን ብሔሮችና ማህበረሰቦች ዘንድ የሚያጋጥማቸው ልዩነቶች በእርቅና በሽምግልና መፍታት ልማድ ቢሆንም ይህ ሀገር በቀል እሴት ግን በፖለቲካ ስርዓታችን ውስጥ አለመጠቀማችንን ጠቅላይ ሚኒስትሩ አንስተዋል። በዚህም ሁሉም የሚባል የፖለቲካ ልዩነቶች ለመፍቻው ግጭት አማራጭ ማድረግ እንደ ባህል ሆኖ በአሁኑ ዘመን ጭምር እየፈተነን ይገኛል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ስለሆነም የትግራይ ሕዝብም በመላው ሀገሪቱ የነበረውን ጭቆናና ፍትሐዊ ያልሆነ አስተዳደር ስርዓት እንዲፈታለት የሚያስችል የውይይት መድረክ ወይም ህጋዊ አሰራር ባልነበረበት ጊዜ ከሌሎች ወንድም የኢትዮጵያ ሕዝቦች ጋር በመሆን በተደራጀ መልኩ በእኩልነትና ለዲሞክራሲ ጥያቄ የትጥቅ ትግል አማራጭ ነው ብሎ በማሰብ የካቲት 11 ቀን የትጥቅ ትግል ጀምሯል ብለዋል። በመሰረቱ የትጥቅ ትግል የሚደገፍ ባይሆንም በወቅቱ የነበረው የፖለቲካ ስርዓት ግን ይህንን መንገድ መከተልን የግድ ይል ነበር ያሉት ጠቅላይ ሚኒስትሩ፣ ነገር ግን የካቲት 11 የተጀመረው ትግል ከዚያ በፊት ከነበሩት የትጥቅ ትግሎች የተለየ ባህሪ ነበረው ብለዋል። ከድል በኋላ የዲሞክራሲ ስርዓትን መከተል እንደ ሀገርም ሆነ እንደ ብሔሮች የሚፈጠሩ ልዩነቶችን በፖለቲካዊ አግባብ በውይይት፣ በንግግርና በህግ የሚፈቱበትን መንገድ መፍጠር ነው ያሉት ጠቅላይ ሚኒስትሩ፣ በድምሩም በየጊዜው የሚያጋጥሙ አለመግባባቶችን ለመፍታት የምናነሳው ትጥቅ ለአንድና ለመጨረሻ ጊዜ እንዳከት በማድረግ ይገኝበታል ብለዋል። ስለሆነም የየካቲት 11 ፍሬ የሆነውን ልዩነትን በትጥቅ ትግል ከመፍታት ይልቅ በውይይትና በህጋዊ መንገድ መፍታት መሆኑን ዛሬም ልንገነዘብ ይገባል ብለዋል። ባለፉት ዓመታት ያጋጠሙንን ችግሮች ለመፍታት የተከተልነው አማራጭ ከየካቲት 11 ዓላማዎች ውጭ ነበር ያሉት ጠቅላይ ሚኒስትሩ፣ ከብዙ ዋጋ መክፈል በኋላም ቢሆን ግን ወደ ውይይት መድረክ በመመለስ የተከናወነው ተግባር ግን የሚደነቅ እርምጃ ነው ብለዋል። ይሁን እንጂ አሁንም ቢሆን የፖለቲካ ልዩነቶችን በግጭት ብቻ መፍትሄ ለማበጀት የሚጥሩ ኃይሎች መኖራቸው አልቀረም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። አሁን ላይ ከነችግሩም ቢሆን የፖለቲካ ልዩነቶችን በውይይትና በመረዳዳት የምንፈታበትና ህጋዊና ተቋማዊ አሰራሮችን በመዘርጋት ከዚያም አልፎ የከፈልነውን ከባድ ዋጋ ይበቃል ማለት ይገባል ያሉት ጠቅላይ ሚኒስትሩ፣ ያለፉ ስህተቶችን አርመን በክልል ደረጃ የተጀመረውን የውይይት ማድረግ አጠናክሮ በማስቀጠል እንደ ሀገር ያሉ ልዩነቶችን በፍጥነት በማስተካከል የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ፣ የተጓተቱ የልማት ስራዎች እንዲቀጥሉ፣ ኢኮኖሚያዊና ማህበራዊ መረጋጋት እንዲሰፍንና በህዝብ የተመረጠ መንግስት እንዲኖር እንደዚሁም ሰላምና ፍትህ እንዲሰፍን የሚያስችል ሁኔታ እንዲፈጠር ከልብ እንድንሰራ እጠይቃለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በዚህ መንገድ ብቻ ማሰብን ከመረጥን የትግራይ ህዝብም ሆነ ልሂቃኑ ወደ መደበኛ የመንግስት አሰራር ስርዓት የሚመለሱበትና በሀገረ መንግስቱም ውስጥ የሚገባቸውን ተሳትፎ የሚያረጋግጡበት ጊዜ አጭርና የተጨበጠ እንደሚሆን አረጋግጣለሁ ያሉት ጠቅላይ ሚኒስትሩ፣ በድጋሚም መልካም የየካቲት 11 በዓል እመኛለሁ ብለዋል።